ሰላም ጤና ይስጥልኝ። እንደምናመሻችሁ። አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል። ከሀገር ውስጥና ከውጭ የተገኙ መረጃዎችን አሰባስበን በቀጥታ ስርጭት ወደ እናንተ ለማድረስ ስቱዲዮ ተገኝተናል። አብርሃም ሰብስቤ ቴክኒኩን ይቆጣጠረዋል። እኔ እስክንድር ላቀው መረጃዎቹን ወደ እናንተ አደርሳለሁ። አብረን እናምሽ። በሽብርተኝነት የተፈረጀው ኦነግ ሸኔ ኢትዮጵያንና ኬንያን የሚያገናኘውን መንገድ ልዘጋ እችላለሁ ሲል ማስጠንቀቁን ኔሽን ጋዜጣ ዘግቧል። ዘገባው ከቡድኑ ምንጮችን አገኘው ብሎ ባሰፈረው መረጃ በሽብርተኝነት የተፈረጀው ኦነግ ሸኔ በምዕራባዊ ኦሮሚያ በፍጥነት እየተንቀሳቀስኩ ነው ማለቱን አስፍሯል። ቡድኑ የጉጂ ቦረና ዞን በመቆጣጠርና ወደ አማራ ክልል የሚወስደውን ቁልፍ መንገዶች መዝጋትን እንደ ወታደራዊ ስትራቴጂ እየተጠቀመ መሆኑን ዘገባው ያሰፈረው። በዘገባው መሰረት ቡድኑ ዛቻውን የሚፈጽም ከሆነ ኬንያን ከሀገሪቱ ወቅታዊ ጉዳይ ጋር ለመጀመሪያ ጊዜ የሚያነካካ ይሆናል። የኢትዮጵያ መንግስት በሽብርተኝነት የፈረጀው ኦነግ ሸኔና ህወሓት ወታደራዊ ጥምረት ማድረጋቸውን ሰሞኑን ማስታወቃቸው ይታወሳል። መንግስት በበኩሉ ጥምረቱ ብዙ የሚያስገርመው እንዳልሆነ የገለጸ ሲሆን ጠቅላይ ሚኒስትር አብይ አህመድ ትላንት በሰጡት የጽሑፍ መግለጫ የምንታገለው ለኢትዮጵያ ነው፣ የሚዋጋው የኢትዮጵያ ጦር ነው፣ በመጨረሻም ታሪክ እንደሚነግረን አሸናፊዋ ኢትዮጵያ ናት ብለዋል። ኬንያን ከኢትዮጵያ የሚያገናኘው የትራንስ አፍሪካ ሃይዌይ ፕሮጀክት አካል የሆነው የ500 ኪሎ ሜትር መንገድ በኬንያው ፕሬዝዳንት ኡሁሩ ኬንያታና በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተመርቆ እንደነበር ዘገባው አስታውሷል። ውድ አድማጮቻችን፣ ከኦሮሚያ ክልል የደረሰንን መግለጫ እናቀርባለን። የኦሮሚያ ብሔራዊ ክልላዊ መንግስት ወቅታዊ ሁኔታ መግለጫ። የኦሮሚያ ክልል መንግስትና ሕዝብ ኢትዮጵያን ከተደቀነባት የውስጥና የውጭ ፈተና ለመታደግ እዘምታለሁ፣ የትም መቼም በምንም የሚለውን ሀገራዊ መሪ ቃል በተጨባጭ በመተግበር ላይ ይገኛሉ። አሸባሪዎቹ ህወሓት፣ ኦነግ ሸኔ ግንባር ፈጥረው የወጠኑትን ሀገርን የማፍረስ እልቂትን የመፍጠር አጀንዳ በማምከን ሀገራዊ ሉዓላዊነትና ነጻነት ያላንዳች መንገራገጭ ለማስቀጠል ዘብ ቆመዋል። ከዚህ አንጻር የሉዓላዊነታችን ጋሻና መከታ ለሆነው ለጀግናው የመከላከያ ሰራዊታችን ደጀን ለሆንን ከገጠር እስከ ከተማ ከወጣት እስከ አዛውንት አንድም ሳይቀር በኢትዮጵያዊነት የማሸነፍ ወኔ የተቃኘው የክልላችን ሕዝብ የተባበረ ክንድ በሚታይም ሆነ በስውር ኢትዮጵያን ለማፍረስ ያሰፈሰፈው የውስጥና የውጭ ኃይሎችን አስደንግጧል። ሕዝቡ በገንዘብና በቁሳቁስ ጀግና የመከላከያ ሰራዊታችንን ከመደገፍ አልፎ በተለይ ወጣቱ በአካል ሰራዊቱን በመቀላቀል እስከ ሕይወት መስዋዕትነት ለመክፈል ያሳየው ጀግንነትና ቁርጠኝነት ታሪክ የማይረሳው ነው። ለጀግናው መከላከያ ሰራዊታችን ጠንካራ ደጀን ለመሆንን የተጀመረውን እንቅስቃሴ በሁለንተናዊ መልኩ ተጠናክሮ ይቀጥላል። ሀገርን ለመታደግ በተወጠነው መርሃ ግብር ጀግናው የክልላችን ሕዝብ በሁሉም የትግል አውድ ተሰማርቶ ይገኛል። ከትንሹ ቁሳዊ አስተዋጽኦ እስከ ሕይወት መስዋዕትነት ለመክፈልም ሁሉም የህብረተሰብ ክፍል ያለው ብቻ ሳይሆን የሌለውም ጭምር በሚችለው ሁሉ ከጀግናው መከላከያ ሰራዊታችን ጎን ተሰልፈዋል። በዚህ ፈታኝ ምዕራፍ ኢትዮጵያን ለማዳን ሁሉ አቀፍ ርብርብ በምናደርግበት በዚህ ወቅት ሁኔታዎችን እንደ መልካም አጋጣሚ በመጠቀም በማይገባቸው ሀብት ለማካበት የሚውተረተሩ ጥቂት ስግብግብ ነጋዴዎች እንዳሉ ተደርሶበታል። እነዚህ ራስ ወዳድና ለሕዝብና ሀገር ደንታ የሌላቸው ግለሰቦችን በኢትዮጵያ ላይ ይፋዊ ጦርነት ከከፈተው ከአሸባሪው የህወሓት ጁንታ ለይተን አናያቸውም። ስለሆነም ያለ እውቀት ሀብት ለማካበት ብቻ በዚህ ሀገርና ሕዝብ ክህደት ተግባር ውስጥ የተሳተፋችሁ ነጋዴዎች እጃችሁን በፍጥነት እንድትሰበስቡ መንግሥት ያሳስባል። በአመለካከትና በድርጊት የባንዳነት ተላላኪነት ተግባር ለመወጣት የንግዱ ስርዓት ለማዛባት በዘመታችሁ ቡድኖች ላይ መንግሥት አስተማሪና የማያዳግም እርምጃ ለመውሰድ ዝግጁ መሆኑን ይገልጻል። ሀገራዊና ዓለም አቀፋዊ ነባራዊ ሁኔታዎችን መሰረት ያደረገ የዋጋ ንረት እንደተጠበቀ ሆኖ በጥቂት ግለሰቦች ራስ ወዳድነት የሚፈጠረው የዋጋ ጭማሪ ሕዝብን ባሳተፈ መልኩ እንዲጋለጥ ጥሪ እናቀርባለን። በዚህ ሂደት ውስጥ የተሰጠውን ኃላፊነት በመዘንጋት የሕዝብን መብት ጥቅም በሚጎዳ ተግባር ውስጥ ሲሳተፍ የተገኘ የመንግሥት የሥራ ኃላፊም ሆነ ባለሙያ ላይ መንግሥት የማያወላዳ እርምጃ እንደሚወስድ አጥብቆ ያሳስባል። ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምንም። የኦሮሚያ ብሔራዊ ክልላዊ መንግሥት ነሐሴ 2013።
ከመግለጫው ስንመለስ ደግሞ ወደ ሌላኛው የአገር ውስጥ መረጃ እናልፋለን። የአዲስ አበባ ትምህርት ቢሮና መምህራን ማኅበር የደም ልገሳ አደረጉ። የአዲስ አበባ ትምህርት ቢሮ ከአዲስ አበባ መምህራን ማኅበር ጋር በመተባበር የከተማዋ መምህራን ለአገር ሉዓላዊነት ዋጋ እየከፈለ ላለው መከላከያ ሰራዊት የደም ልገሳ መርሃ ግብር አካሂደዋል። በዳግማዊ አጼ ምኒልክ ትምህርት ቤት የተጀመረ የደም ልገሳ መርሃ ግብር በሁሉም ክፍለ ከተሞች እንደሚቀጥልና ከ27 ሺህ በላይ መምህራን እንደሚሳተፉበት ይጠበቃል። የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላት መምህራን ደም በመለገስና የአንድ ወር ደሞዛቸውን ለመከላከያ ድጋፍ በመፍቀድ ኢትዮጵያ በምትፈልጋቸው ወቅት አጋርነታቸውን እያሳዩ ነው ብለዋል። የአዲስ አበባ መምህራን ማህበር ፕሬዝዳንት አቶ ድንቃለም ቶሎሳ የመማር ማስተማር ስራ የሚቀጥለው ሀገር ስትኖር በመሆኑ መምህራንና የትምህርት መዋቅሩ በሀገር ላይ የተጋረጠውን ፈተና ለማክሸፍ ሊረባረቡ ይገባል ብለዋል። መምህራን የአንድ ወር ደሞዛቸውን ለመከላከያ ድጋፍ እንዲውል ከመፍቀድና ደም ከመለገስ ባሻገር በአገር ፍቅር የተገነባ ትውልድ በማፍራት ለሀገራቸው ክብር ሊቆሙ ይገባል ተብሏል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ጋር ተወያዩ። የምስራቅ አፍሪካ በይነ መንግስታት ድርጅት ዋና ጸሐፊ ዶክተር ወርቅነህ ገበየሁ በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ጋር በምስራቅ አፍሪካ ጉዳይ ዙሪያ መወያየታቸውን ዶክተር ወርቅነህ አስታወቁ። ቀጠናውን የሚመለከቱ ስጋቶችን በተመለከተ ከአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ጋር መወያየታቸውን ዶክተር ወርቅነህ አስታውቀዋል። ኢጋድና አሜሪካ ለቀጠናው ሰላም፣ መረጋጋትና ልማት አጋርነታቸውን ይበልጥ ለማስጠናከር በሚያስችሉ ጉዳዮች ላይ መምከራቸውን የኢጋድ ዋና ጸሐፊ ዶክተር ወርቅነህ በትዊተር ገጻቸው ላይ አስፍረዋል። በሶማሌ ክልል ሁከትና ግጭት ለማስነሳት የተደረገ ሙከራ መክሸፉን የክልሉ ፖሊስ ኮሚሽን ገለጸ። የመጣውን ለውጥ ተከትሎ ጥቅማቸው የቀረባቸው ኃይሎች ከአሸባሪ ህወሓት ጋር ኔትወርክ በመፍጠር በሶማሌ ክልል ሁከትና ግጭት ለማነሳሳት ያደረጉት ሙከራ በህብረተሰቡና በጸጥታ አካል የጋራ ጥምረት እንዲከሽፍ መደረጉን የሶማሌ ክልል ፖሊስ ኮሚሽን አስታውቋል። አሸባሪ ህወሓት በስልጣን በነበረበት ጊዜ የሶማሌ ክልል ህዝብን አብረውት ሲዘርፉና ሲያዘርፉ የነበሩና ለውጥ ከመጣ በኋላ ከስልጣን የተወገዱ የቀድሞ አስተዳደር ርዝራዦች ከአሸባሪ ህወሓት ጋር ግንኙነት መፍጠራቸውን ፖሊስ አስታውቋል። እነዚህ ግለሰቦች ከህወሓት ተልዕኮ በመቀበል በክልሉ የሃይማኖትና የጎሳ ግጭት በመፍጠር የከተማ ውስጥ አመጽ ለማቀጣጠል ማሰባቸውን ነው ፖሊስ የገለጸው። ከዚህ በተጨማሪም በሶማሌና በኦሮሞ መካከል ግጭት እንዲነሳ ለማድረግ እንቅስቃሴ ሲያደርጉም ነበር ፖሊስ እንደገለጸው። ይሁን እንጂ የሙከራቸው በህብረተሰቡና በጸጥታ አካል የጋራ ጥምረት እንዲከሽፍ ተደርጓል ብለዋል የሶማሌ ክልል ፖሊስ ኮሚሽን። የፌዴራል የከተሞች ሥራ ዕድል ፈጠራና የምግብ ዋስትና ኤጀንሲ በስሩ ካሉ የፕሮጀክት ባለሙያዎች ጋር በጋራ በመሆን ለመከላከያ ሰራዊት የገንዘብና የአይነት ድጋፍ አደረገ። ትዕግስት ገነነ ዝርዝር አላት።
የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ በስሩ ካሉ የፕሮጀክት ባለሙያዎች ጋር በመሆን ለመከላከያ ሰራዊታችን የገንዘብና የአይነት ድጋፍ አደረገ። የኤጀንሲው ሰራተኞች ሙሉ በሙሉ የአንድ ወር ደሞዛቸውን ሰጥተዋል። ከ90 በላይ የሚሆኑ የድርጅቱ ሰራተኞችና አጋር ድርጅቶች የደም ልገሳ መርሃ ግብርም አካሂደዋል። በተጨማሪም በጦርነቱ ለተፈናቀሉ ዜጎች የአልባሳት ድጋፍም አበርክተዋል። በመርሃ ግብሩ ላይ ከፍተኛ የመንግስት አመራሮችና አጋር ድርጅቶች ተገኝተውበታል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የኤጀንሲው ዋና ዳይሬክተር አቶ ገብረ መስቀል ጫላ እኛ ኢትዮጵያውያን ነጻ ህዝቦች ነን። የሀገራችንን አየር በነጻነት የምንተነፍስ፣ በእናት ምድራችን ላይ በነጻነት የምንመላለስ፣ ወንዞቿንም ተራሮቿንም ማንንም ሳናስፈቅድ የመጠቀም መብት ያለን፣ በነጻነት የኖርን በነጻነት የምናልፍ ኩሩ ኢትዮጵያውያን እኛ ነን ሲሉ ሀሳባቸውን አንስተዋል።
እኛ ኢትዮጵያውያን ሁሌም ነጻ ህዝቦች ነን። የሀገራችንን አየር በነጻነት የምንተነፍስ፣ በእናት ምድራችን ላይ በነጻነት የምንመላለስ፣ ወንዟን፣ ተራራዎቿን፣ ሜዳውንና ተረተሯን ማንም ሳናስፈቅድ የመጠቀም መብት ያለን፣ በነጻነት ኖረን በነጻነት የምናልፍ ኩሩ ኢትዮጵያውያን እኛ ነን። ይህ ጠንካራ የኢትዮጵያውያን ስነ ልቦና ነው። መልኩ ሳይወይብ ግለቱ ሳይበርድ ከትውልድ ትውልድ ተቀባብሎ ዛሬ ላይ ደርሰናል። ትናንት ዛሬም ሆነ ልባችን እንደቀናም ይቀጥላል። የነብር ዥንጉርጉርነት ሊቀይር የሚችል ምድራዊ ኃይል እንደማይኖር ሁሉ ኢትዮጵያዊም ክብሩን ይተዋል ብሎ ማሰብ የዋህነት ነው። ምክንያቱም የነጻነታችን መገለጫ ከሆኑ ጉዳዮች መካከል ለራሳችን ያለን ክብር አንዱና ዋነኛው ነውና። በየትኛውም የታሪክ አጋጣሚ ኢትዮጵያዊ በማንነቱ አፍሮ አያውቅም። ይልቁንም እኔ ኢትዮጵያዊ ነኝ ብሎ አፍን ሞልቶ መናገር ከዚህ ምድር ለበቀለ ሁሉ ከክብርም በላይ ክብር ነው።
በተጨማሪም በኤጀንሲው ስር የሚገኙ የፕሮጀክት አስተባባሪዎች መልእክታቸውን አስተላልፈዋል። ከነዚህም ውስጥ የከተሞች ልማታዊ ሴፍቲኔት ፕሮጀክት አስተባባሪ የሆኑት አቶ መኮንን ያኢ የቀዘቀዘ የመሰለውን ኢትዮጵያዊነታችንን ጎልቶ የታየበት ደረጃ ላይ ደርሰናል ሲሉ መልእክታቸውን አስተላልፈዋል።
ኢትዮጵያውያን ሃይማኖት አላቸው፣ ብቻቸውን አይዋጉም። የሚዋጋላቸው አምላክ ስላላቸው ያሸንፋሉ። ይሄ አይገባትም ነበር፣ አይገባቸውም ነበር ለኢትዮጵያውያን። ስለዚህ እኛ ያለፈው የቀዘቀዘ የመሰለው ሀገራዊ አንድነታችን፣ ኢትዮጵያዊ ወኔነታችንን የበለጠ ያጠናከረ፣ ያሰባሰበ፣ ያጋመደን ኢትዮጵያዊነት ነው ብለን ስንናገር የነበረው በእውነት የፈካበት ደረጃ ላይ ደርሰናል። እንቸገር ይሆናል። ፈተናው ከውስጥ ከውጪ አጣብቅኝ ውስጥ ይከተን ይሆናል፣ ግን እንወጣዋለን። Win እንደምናደርግ የተቆረጠ ጉዳይ ነው። የምናሸንፈው በጥላቻ አይደለም፣ በመርገም አይደለም። የምናሸንፈው በመተባበር ነው። መጥፎ ሲያደርጉብን መልሰን መጥፎ በማድረግ አይደለም። አስፍተን በትዕግስት ፍቅርን አስቀድመን ተደምረን እናሸንፋለን። ልምላሜያችን ይቀጥላል። አንድነታችን የበለጠ ይጠናከራል።
ከዚህም ጋር ተያይዞ የድርጅቱ ሰራተኛ የሆኑት ወይዘሮ ጸደኒያ ጎሳዬ መላው የኢትዮጵያ ሕዝብ ድጋፉን መቀጠል አለበት ሲሉ አስተያየታቸውን ገልጸዋል።
ምንም ማለት አይደለም። ያለን ካለን ላይ ማካፈል ነው። ወገኖቻችን ልጆቻችን ናቸው እዛ እየተዋደቁ ያሉ፣ ወንድሞቻችን እህቶቻችን ናቸው እየተዋደቁ ያሉ፣ ለኛ ህልውና ሲሉ፣ ለኛ ነጻነት ሲሉ፣ እኛ ወጥተን እንድንገባ ደማቸውን እያፈሰሱ ላሉ ያንስባቸዋል ነው ምለው በራሴ ግምት። መላው የኢትዮጵያ በኢትዮጵያዊነቱ ምንም የማይደራደር፣ ምንም ነገር ወደኋላ የማይል እንደሆነ ሁሉ ድጋፉን በዚሁ እንዲቀጥል፣ እስከ መቼውም ጦርነቱ እንኳን ቢጠናቀቅ ለልማት ድጋፋችንን እንድንቀጥል፣ መላው የኢትዮጵያ ህዝብ ባለው ውጊያ ብቻ ሳይሆን በስራ ላይ በርትቶ መስራት፣ በልማት ላይ በርትቶ መጠንከር ራሱ አንድ ውጊያ ነው። ድህነትን መዋጋት አለብን። መከላከያው እዛ ሲዋደቅ እኛ ደግሞ እዚህ ለልማታችን መዋደቅ አለብን ብዬ አምናለሁ። በዚሁን ብንቀጥል ነው ደስ የሚለኝ።
በመጨረሻም የሀገራችንን ሉዓላዊነት በንቃት እንጠብቅ ሲሉ መልእክታቸውንም አስተላልፈዋል።
አዋሽ 90.7 ኤፍኤም አዋሽ አመሻሽ ነው። የመረጃ ሰዓታችን ይቀጥላል። የአማጽያንን ጦር አውርድ ለመግታት ዜጎች በጋራ መቆም እንደሚገባቸው ኢዜማ ጠየቀ። ኢትዮጵያ ዜጎች ለማኅበራዊ ፍትሕ ኢዜማ የአማጽያንን ጦር አውርድ ለመግታት ዜጎች በጋራ መቆም እንደሚገባ በዛሬው ዕለት ባወጣው መግለጫ ጠይቋል። ፓርቲው በመግለጫው መንግሥት ሁሉን አቀፍ ብሔራዊ የሀገርን ሉዓላዊነትና የሕዝብ ደህንነት ማስከበሪያ ዘመቻ ግብረ ኃይል እንዲያቋቁም ጥሪ አቅርበዋል። ህወሓትና አጋሮቹ የሆኑ የውስጥም ሆነ የውጭ የጥፋት ኃይሎች እኛ ኢትዮጵያውያን ለሰላም ያለንን ጽኑ አቋም ተረድተው የጦር እንቅስቃሴያቸውን እንዲያቆሙ ማስገደድ ያለብን አሁን ነው ብሏል ኢዜማ በመግለጫው። ወደ ካርቱም ተጠርተው የነበሩት በኢትዮጵያ የሱዳን አምባሳደር ወደ አዲስ አበባ ተመለሱ። ወደ ካርቱም ተጠርተው የነበሩት በኢትዮጵያ የሱዳን አምባሳደር ወደ አዲስ አበባ ተመልሰዋል። የሱዳኑ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ዛሬ በሰጡት ጋዜጣዊ መግለጫ ላይ እንዳሉት ሀገራቸው አሁንም ኢትዮጵያን ለመርዳት ትፈልጋለች። ጠቅላይ ሚኒስትር አብይ አህመድ ችግር ላይ በነበርንበት የሽግግር ጊዜ እኛን መጥቶ ለመርዳት ፈቃዳችን አላስፈለገውም ነበር እና እኛም ብድር የመመለሻችን ጊዜ አሁን ነው እንላል ብለን እናስባለን ብለዋል። ምክንያቱም አንድነቷና ደህንነቷ የተጠበቀ የተረጋጋች ኢትዮጵያን ማየት ለእኛ ትልቅ ነገር ነው። በምንመራው ቀጠናዊ ተቋም ኢጋድ በኩል ይህንን የማድረግ ኃላፊነት እንዳለብንም እናስባለን ሲሉ ጠቅላይ ሚኒስትሩ በመግለጫቸው መናገራቸውን አልአይን አማርኛ ጽሕፈት ቤታቸው ያገኘው መረጃ ያመለክታል። ሱዳን የወቅቱ የምስራቅ አፍሪካ በየነ መንግስታት ኢጋድ ሊቀመንበር ናት። ይህን ተከትሎም የኢትዮጵያን መንግስት በሕዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው ህወሓት ጋር ለማደራደር ከኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ከሩዋንዳው ፖል ካጋሜ፣ ከደቡብ አፍሪካ ሲሪል ራማፎዛና ከአሜሪካ ጋር በመወያየት ላይ መሆናቸውን ጠቅላይ ሚኒስትሩ ገልጸዋል። በጎ ፈቃደኛ ወጣቶች በትራፊክ ማስተባበር ሥራ ላይ በመሰማራታቸው አካባቢዎች በተሽከርካሪ ይደርስ የነበረው አደጋ መቀነሱን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ገለጸ። ቢሮው ከአዲስ አበባ ከተማ አስተዳደር የተውጣጡ በጎ ፈቃደኛ ማስተባበሪያ ቢሮ ጋር በመሆን የትራፊክ አደጋን ለመቀነስ የግንዛቤ ማስጨበጫ መርሃ ግብር አካሂዷል። በዚህ ወቅት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ምክትል ዳይሬክተር ኢንጂነር ብርሃኑ ግርማ እንዳሉት፣ በጎ ፈቃደኛ ወጣቶች በትራፊክ ማስተባበር ስራ ላይ በተሰማሩባቸው አካባቢዎች በተሽከርካሪ ይደርስ የነበረው አደጋ ቀንሷል። በተሽከርካሪ አደጋ የሚጠፋው የሰው ልጅ ሕይወትና የኢኮኖሚ ኪሳራ ለመቀነስ የወጣቶች የበጎ ፈቃድ አገልግሎት የበኩሉን አስተዋጽኦ እያደረገ እንደሚገኝ ተናግረዋል። በበጎ ፈቃድ የሚሰራው ስራ ለራሳችንና ለወገናችን ነው የሚሉት ኢንጂነር ብርሃኑ ሁሉም ለስራው ትብብር ማድረግ እንዳለበት አስረድተዋል። ካለፈው 4 ዓመት ጀምሮ ከአዲስ አበባ ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ጋር በመሆን በ2009 ዓ.ም በ100 በጎ ፈቃደኛ ወጣቶች የተጀመረው ስራ በየጊዜው ለውጥ እያሳየና ውጤት እያስመዘገበ መምጣቱን ተናግረዋል። የበጎ ፍቃድ አገልግሎት በከተማዋ እያደገ መጥቷል ያሉት ደግሞ የአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ አቶ አብርሃም ታደሰ ናቸው። በጎ ፈቃደኛ ወጣቶች የትራፊክ ፍሰት በማሳለጥ፣ የአቅመ ደካሞችን ቤት በማደስ፣ በደም ልገሳ፣ በአረንጓዴ አሻራና በተለያዩ ሙያዎች አገልግሎት ላይ እየተሳተፉ ነው። ለበጎ ፈቃድ አገልግሎት የሚውል ከግማሽ ቢሊየን ብር በላይ የሚገመት ሀብት ማሰባሰብ መቻሉን የዘገበው ኢዜአ ነው። በዚህ ዓመት በበጎ ፈቃድ ስራው ከ2.8 ሚሊዮን በላይ በጎ ፈቃደኞች ለማሳተፍ ታቅዶ ከ3 ሚሊዮን በላይ መሳተፋቸውን ኃላፊው ገልጸዋል። በበጎ ፈቃድ ስራም ባለሀብቶች ድጋፍ እያደረጉ እንደሚገኙ ጠቁመው በዚህም ውጤታማ ስራዎች እየተሰሩ ናቸው ብለዋል። የክረምት በጎ ፈቃድ ስራ ከተጀመረ 2 ወራት እየተጠጋው ሲሆን እስካሁን በ19 መርሃ ግብሮች የተለያዩ በጎ ፈቃድ አገልግሎቶች እየተሰሩ ይገኛሉ ተብለዋል። ህዝቡ በቀረበለት የክተት ጥሪ የሰጠው ምላሽ የሚያኮራ ነው። አቶ አገኘሁ ተሻገር። ህዝቡ በቀረበለት የክተት ጥሪ የሰጠው ምላሽ የሚያኮራ እንደሆነ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ገልጸዋል። ህዝቡ በቀረበለት የክተት ጥሪ የሰጠው ምላሽ የሚያኮራ ነው ማለታቸውን አሚኮ ዘግበዋል። ለህልውና ዘመቻው ከመደበኛ ሰራዊት በተጨማሪ ወጣቶች፣ ፋኖች፣ ተመላሽ የመከላከያ ሰራዊት አባላትና መላው የአማራ ህዝብ እንዲሁም ኢትዮጵያ ላደረጉትና እያደረጉ ላሉት ልዩ ድጋፍ ምስጋና አቅርበዋል። ለአፋር ክልል ተፈናቃዮች የኦሮሚያ ክልል ከ2000 ኩንታል የሚበልጥ እህልና መድኃኒት ድጋፍ አደረገ። የኦሮሚያ ክልል በአፋር ክልል አሸባሪ ህወሓት በከፈተው ጦርነት ለተፈናቀሉ ወገኖች ከ2000 ኩንታል የሚበልጥ እህልና የመድኃኒት ድጋፍ አድርጓል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ዛሬ ድጋፉን ከኦሮሚያ ክልል የአደጋ ስጋት ሥራ አመራር መስሪያ ቤት ኃላፊዎች ተረክበዋል። ድጋፉ ከ8 ሚሊዮን ብር በላይ እንደሚገመት በርክብክብ ስነ ስርዓቱ ላይ ተገልጿል። ድጋፉ እርስ በርስ የመረዳዳትና አብሮነትን የሚያጠናክር ከመሆኑም በላይ ችግርን በራስ አቅም መፍታት እንደሚያስችል ተመልክቷል። በአፋር ክልል አሸባሪ ህወሓት ቡድን በከፈተው ጦርነት ከ76,000 በላይ ሰዎች መፈናቀላቸውን መረጃዎች ያመለክታሉ ሲል ኢዜአ ዘግበዋል። የኮተቤ ካራ አስፋልት ዝርጋታ ባለመጠናቀቁ ለእንግልት እየተዳረጉ መሆናቸውን የአካባቢው ነዋሪዎች ለጣቢያችን ተናግረዋል። ያሬድ እንዳሻው እንዲህ ተከታትሎታል።
6 ኪሎ ሜትር የሚረዝመውና 30 ሜትር የጎን ስፋት እንዳለው የሚነገርለት የካራ ኮተቤ የአስፋልት ዝርጋታ መንገድ ከ4 ዓመት በላይ እንዳስቆጠረ ይነገራል። መንገዱ እስካሁን በተቋራጮች መዘግየትና ከካሳ ጋር በተያያዙ ጉዳዮች በተያያዘ እስካሁን ባለመጠናቀቁ ለእንግልት እየተዳረጉ መሆኑን ነዋሪዎችና አሽከርካሪዎች ለጣቢያችን ቅሬታቸውን ተናግረዋል።
ስቃይ ላይ ነው ያለና እና የክፍለ ሀገር መንገድ ይሰራል። በዚህ አመት በ4 አመት ውስጥ የአንድ ክፍለ ሀገር ቦታ ይሰራል። እቺን የምታክል መንገድ አንያ ስሙ የአድዋ መንገድ፣ የአስመራ መንገድ ተብሎ የሚጠራ መንገድ ነው። ትልቅ መንገድ ነው። እንዲያውም ምን እንዳቃታቸው ሊገባን አልቻለም። እየተሰቃየ ነው ህዝቡ፣ እየተሰቃየ ነው ያለን።
የመንገዱ ችግር 4 ዓመት አልፎታል እና መንገዱ በምን አይነት እንትን እንደሚሰራ እኔ እንጃ። እንዲሁም ሰዎች ብዙ ጊዜ ይቀልዱበታል በመንገዱ ማለት ነው። እንደ አባይ ግድብ ቦንድ ካልተገዛ ሊያልቅ ይችላል፣ ሊያልቅ አይችልም እየተባለ የሚቀለድበት ሰፈር ሆኗል።
አንድ በቦታው በታክሲ ተራ አስጠባቂነት ተሰማርቶ የሚኖረው ወጣት ቦታው ለታክሲ አመቺ ባለመሆኑ የአካባቢው ነዋሪ ታክሲ ለመያዝ ከካራ ወሰን ድረስ በእግሩ እየሄደ ታክሲ እንደሚይዝ ለጣቢያችን እንዲህ ሲል ተናግሯል።
በጣም የተበላሸ መንገድ ነው። ባሌስትራ ብዙ ነገር በታቀደው እቅድ ላይም ደግሞ ማለት ነው አልተፈጸመም። ሐምሌ 30 ነበር የተባለው፣ እስከ ሐምሌ 30 ያልቃል ነበር የተባለው። ግን ያው ምንም ነገር የለም እስካሁን ድረስ ማለት ነው። ሰውም እየተጉላላ ነው። ያው በተቻለው አቅም መንግስትም ያለውን ነገር ቶሎ ብሎ የቀረችው ትንሽ መንገድ ነው። ቢያንስ አንድ ሁለት ሶስት ፌርማታ አይሞላም፣ ሶስት ፌርማታ ራሱ አይሞላም። ግን ያለውን ነገር ቶሎ ብሎ መኪኖቹ፣ ህብረተሰቡ፣ ሁሉም ሰው እየተጉላላ ከዚህ ወሰን እየሄዱ ነው የሚይዙት፣ በእግራቸው እየወረዱ ነው የሚይዙት ግማሾቹ።
ጣቢያችንም የሕዝቡን ቅሬታ በመስማት ወደ አዲስ አበባ መንገዶች ባለስልጣን ስልክ ደውሏል። የአዲስ አበባ መንገዶች ባለስልጣን የሕዝብ ግንኙነት ኃላፊ የሆኑት አቶ እያሱ ሰለሞን ለጣቢያችን የሚከተለውን ምላሽ ሰጥተውናል።
ለመመልመል ሲካሄድ የራሱን የቻለ መስፈርት ተዘጋጅቶለት፣ ግልጽ የሆነ መስፈርት ተዘጋጅቶለት ወደ ተጫራቾችን የመለየት ሁኔታዎች ይከናወናሉ። ከዛ በኋላም በግልጽ አሰራር ተጫራቾች ተለይተው ኮንትራቱ የሚሰጥባቸው ሁኔታዎች አሉ። በዚህ ሂደት ውስጥ እንግዲህ በተለያየ አይነት ምክንያት የአፈጻጸም ሁኔታ በተለያየ መንገድ ሊከናወን ይችላል። አንዳንድ ቦታዎች ላይ በተሻለ ሁኔታ ግንባታዎችን የሚያከናውኑ ኮንትራክተሮች እንዳሉ፣ ጥቂት ደግሞ እንደዚሁ የማጓተት ሁኔታዎች ሊከሰቱ የሚችሉባቸው ሁኔታዎች አሉ። በጀት ዓመቱ አጋማሽ ከጥር ወር አጋማሽ አካባቢ ጀምሮ የአዲስ አበባ እያገኘ እንዳልሆነ በተወሰነ ደረጃም ችግሮች እንዳሉ እንረዳለን። ስለዚህ ይሄንን በፍጥነት የበጋ ወራት እንደወጣ ቀሪ ስራዎቹን አጠናቀን ለትራፊክ ክፍት ለማድረግ የምንሰራ ይሆናል።
አቶ እያሱ አክለውም ባለስልጣኑ ከዚህ በፊት 24 የሚሆኑ ከ30 ኪሎ ሜትር በላይ እርዝማኔ ያላቸው በግንቦት ወር አስመርቆ ለትራፊክ ክፍት ማድረጉን ገልጸው ከተማዋ ቀድማ የለማች መሆኗና ከካሳ ጋር የሚነሱ ችግሮች ለግንባታ መዘግየት ምክንያት ሆኗል ብለዋል።
አንደኛው ያው ቀድሞ የለማ ከተማ ከመሆኑ ጋር ተያይዞ የወሰን ማስከበር ችግሮች በስፋት ይገጥሙናል። ነባር መንገዶችንም ለማሻሻል በምናደርገው የሚሆን አዳዲስ መንገዶችን በምንገነባበት ወቅት ይሄ ጉዳይ ይገጥመናል። ከዛ ውጪ በአንዳንድ ቦታዎች ላይ ደግሞ የኮንትራክተሮች ውሉን ወስደው ግንባታ ውስጥ ከገቡ በኋላ የመፈጸም አቅም ብለን ስንል ነገር ግን የማጓተት ሁኔታዎች ይፈጠራሉ። ስለዚህ ይሄ ደግሞ የህብረተሰቡን ጥቅም የሚጎዳ በመሆኑ።
የቀሩት መንገዶችም የክረምቱ ጊዜ አልፎ በሚመጡት የበጋ ወራት ውስጥ እንደሚጠናቀቁና ለትራፊክ ክፍት እንደሚሆኑም ተናግረዋል።
በያላችሁበት ሆናችሁ መረጃዎቻችንን ስለምትከታተሉ እናመሰግናለን። እስክንድር ላቀው ነኝ። መረጃዎቹ ይቀጥላሉ። ዩኒሴፍ በአማራ ክልል ደባርቅና ደሴ ለሚገኙ 9130 ተፈናቃዮች ድጋፍ ማድረጉን አስታወቀ። ዩኒሴፍ በአማራ ክልል ደባርቅና ደሴ ለሚገኙ 9130 ተፈናቃዮች የምግብ፣ የጤና፣ የንጹህ መጠጥ ውሃና የንጽህና መጠበቂያ ድጋፍ በቀይ መስቀል በኩል ማድረጉን አስታውቋል። በሰሜኑ የኢትዮጵያ ክፍል በተፈጠረው ግጭት ምክንያት በአማራ ክልል ብቻ ወደ 674492 የአገር ውስጥ ተፈናቃዮች እንደሚገኙ ድርጅቱ ገልጿል። ዩኒሴፍ በትዊተር ገጹ ባሰፈረው መልእክት በተለይ ለሕፃናት የሕይወት አድን ድጋፎችን ለማድረግና አገልግሎቶችን ለማዳረስ ከኢትዮጵያ መንግስትና ከሌሎች አጋሮች ጋር እየሰራ መሆኑን አስታውቋል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲ ከደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ምክትል ሚኒስትር ዴንግ ዳው ጋር በወቅታዊ ሁለትዮሽ ጉዳዮች ዙሪያ ተወያይተዋል። በውይይቱ አምባሳደር ነቢል በህዳሴ ግድብ ድርድር ሂደት፣ በትግራይ ወቅታዊ ሁኔታ እንዲሁም በአረንጓዴ አሻራ መርሃ ግብር አተገባበር ዙሪያ ያሉ አዳዲስ ለውጦችን በተመለከተ ለምክትል ሚኒስትሩ ገለጻ አድርገዋል። የሁለትዮሽ ትብብሩን ከማጠናከር አንጻር ኢትዮጵያ ቀደም ሲል ለ145 የደቡብ ሱዳናውያን ተማሪዎች ከሰጠችው ነጻ ትምህርት ዕድል በተጨማሪ በቀጣይ ሳምንት በተለያዩ የሕክምና ዘርፎች specialize ለሚያደርጉ እጩዎች ምልመላ እንደሚደረግ አስታውቀዋል። ምክትል ሚኒስትሩ በበኩላቸው ኢትዮጵያ ለደቡብ ሱዳን ተማሪዎች የምትሰጠው ነጻ የትምህርት ዕድል ሀገሪቱ ያለባትን የሰለጠነ የሰው ኃይል እጥረት እያቃለለ መሆኑን በመግለጽ ምስጋናቸውን አቅርበዋል። የህዳሴው ግድብ ሲጠናቀቅ ለአካባቢው ሀገራት የሚተርፍ ጥቅም እንዳለው በመግለጽ የሁለተኛው ዙር ሙሌት በስኬት በመጠናቀቁ የተሰማቸውን ደስታ ገልጸዋል። መንግስት የሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ እያደረገ ያለውን ጥረት አበረታች ነው ያሉት ዴንግዳው አንዳንድ ዓለም አቀፍ ተቋማት በአካባቢው ያለውን ሁኔታ አስመልክቶ የሚያወጣቸው ዘገባዎች ገንቢ ሚና ይኖራቸዋል ብለው እንደሚያምኑም አንስተዋል። የኢትዮጵያ አየር መንገድ ስራውን በተገቢው መንገድ እንዳይወጣ አልፎ አልፎ እንቅፋት እንደሚገጥመው መንግስት እንደሚያውቅ በመግለጽ ችግሩን ለመቅረፍ አስፈላጊውን ማስተካከያ እንደሚደረግ ምክትል ሚኒስትሩ ቃል መግባታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። በወሎ ግንባር የተገኙት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ አሸባሪዎቹ ሸኔና ህወሓት ለኢትዮጵያ የማይጠቅሙ በመሆናቸው መደምሰስ አለባቸው ብለዋል። የወያኔ እና ሸኔ ጥምረት ለኦሮሞና ለኢትዮጵያ ሕዝብ ያላቸውን ንቀት የሚያሳይ ነው ያሉት ዶክተር አለሙ ስሜ ትህነግም ሸኔን በአንድ ላይ መደምሰስ አለባቸው ነው ያሉት። የሸኔና የህወሓት ጋብቻ አዲስ ሳይሆን ህወሓት መንግስት ሆኖም ሳለ ኦሮሞን ለማተራመስ ሲፈልግ ሸኔን ይመሩት እንደነበር ነው ያስታወሱት። አሸባሪ ህወሓት በግንባር ጀግንነት እንደሌለው የገለጹት ዶክተር አለሙ ለሚያሰራጨው የሐሰት ፕሮፓጋንዳ ጆሮ ሳይሰጥ ህብረተሰቡ እንዲታገል ጥሪ አቅርበዋል። አሸባሪ ህወሓት ወጣቶችን በሐሺሽ እያደነዘዘ እየላከ መሆኑን የገለጹት ዶክተር አለሙ ስሜ ብዙ የአሸባሪው ታጣቂዎች እየተደመሰሱ ግዳጅ እየተደረገ መሆኑን ገልጸዋል። በጦርነቱ በአጭር ጊዜ አልቆ ወደ ሀገር ግንባታ እንድንመለስ እንፈልጋለን ያሉት ዶክተር አለሙ ህዝቡም ልጆቹን እየላከ ስንቅ እያቀበለና እየተዋጋ አስደናቂ ድጋፍ እያደረገ ነው ብለዋል። የሰራዊቱና የህዝቡ ዝግጁነት አሸባሪ ህወሓትን በአጭር ጊዜ ቀብሮ ሀገር ሰላም እንዲሆን የማድረግ አቅም እንዳለው ማመልከታቸውን ገልጸዋል። ለመመልከታ ይቅርታ መመልከታቸውን ገልጸዋል። ለአገር ክብር ሲሉ ቤትና ንብረት ጥለው በግንባር ላይ ያሉ ሚኒሻዎችና የልማት ስራ ህዝቡ እንዲሰራም ጠይቀዋል ሲል አሚኮ ዘግበዋል። የገንዘብ ሚኒስቴር አመራሮችና ሰራተኞች ለአገር መከላከያ ሰራዊት የደም ልገሳ አደረጉ። በገንዘብ ሚኒስቴር ሰራተኞች የተደረገው የደም ልገሳ ደማችን ለመከላከያ ሰራዊታችን በሚል መሪ ቃል በሀገር አቀፍ ደረጃ እየተካሄደ ያለው ንቅናቄ አካል ነው። የሚኒስቴሩ ሰራተኞች ውዱንና በገንዘብ የማይተመነውን ደም ለሀገር መከላከያ ሰራዊት በመለገሳቸው ከፍተኛ ደስታ እንደተሰማቸው ገልጸው የሕግ ማስከበር ዘመቻው እስኪጠናቀቅ ድረስም ድጋፋቸውን አጠናክረው እንደሚቀጥሉ ቃል ገብተዋል። በአሁኑ ወቅት ሁሉም ኢትዮጵያዊ ከሀገር መከላከያ ሰራዊት ጎን በመቆም ሀገርን ለማዳን የተጀመረውን የህልውና ዘመቻ እስኪጠናቀቅ ድረስ ድጋፉን አጠናክሮ መቀጠል እንዳለበት ሰራተኞቹ ማንሳታቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። ስርዓተ ትምህርቱ የሥራ ፈጠራ ላይ ትኩረት አድርጎ ቢቀረጽ ሲሉ ሥራ ፈላጊዎች ለጣቢያችን ተናግረዋል። የፌዴራል የሥራ ፈጠራ በበኩሉ የማካካሻ ስልጠና እየሰጠ ስለመሆኑ አብራርቷል። ጽዮን አለ ሚካኤል ተከታትለዋለች፣ እንዲህ ታቀርበዋለች።
በሀገራችን በየዓመቱ ከተለያዩ ከፍተኛ የትምህርት ተቋማት በብዙ ሺህ የሚቆጠሩ ተማሪዎች ይመረቃሉ። ምሩቆቹም በቀላሉ ስራዎችን ለማግኘት እንደሚቸገሩ በተለያየ መንገድ ሲነገር ይሰማል። አዋሽ ኤፍኤምም በ4 ኪሎ አካባቢ ተገኝቶ ስራ ፈላጊዎችን ተመልክቷል። ምልከታውን ባደረገበት ወቅትም በስፍራው ያገኛቸውን ስራ ፈላጊዎች የቅጥር ስራዎችን ከመፈለግ ባሻገር ስራ ስለመፍጠር አስባችሁ ታውቃላችሁ ወይ ብሎ ጠይቋቸዋል። ወጣቶቹም ስራ ፈጠራ ላይ ላለመሰማራታቸው የበጀት እጥረት እንደ አንድ ችግር መሆኑን ያነሳሉ።
ብዙ ነገሮች አስብ ነበረ። ከመመረቄም በፊት ትምህርት ላይ ያለው ቢዝነሶችን በተለይ በጣም አጠና ነበረ። ባስባቸውም financially secured ስላልሆንኩኝ መጀመር አልቻልኩም።
አዎ፣ በደንብ አስቤ ያውቃለሁኝ። ያው graduate ካረኩ ሰዓት በኋላ ማለት ነው። ግን ምንድነው የተፈጠረው? የራሴን proposal ቀርጬ ቤት ላይ ምን መስራት እንዳለብኝ ፕላን አድርጌ ነበር። ከዚያ በኋላ ግን ከ financial አንጻር ደግሞ ትንሽ እጥረትም ስለነበረብኝ ያንን ሀሳቤን ወይም proposal ኤን ወደ መሬት አውርጄ ለመስራት ትንሽ ተቸግሬ ነበርና ስለ ስራ ፈጠራ በደንብ አስቤ ቢሆንም ከ financial እጥረት አንጻር ግን መስራት አልቻልኩም ነበር።
ወጣቶቹ አክለውም የሀገራችን የትምህርት ስርዓት በስራ ፈጠራ ላይ መሻሻል አለበት ሲሉ ሀሳባቸውን ሰጥተዋል።
የሀገራችን ፖሊሲ የትምህርት ስርዓት ስራ ፈጠራ ያበረታታል ለሚለው ጭራሽ አያበረታታም ብዬ ነው የማስበው። እኔ ለእኔ ምንም አልጠቀመኝም። ትምህርት ውጪ ሌላ የተለያዩ የልምድ ነገሮችን ቢያሳዩ ኖሮ የበለጠ ለመስራት እንበረታታ ነበር።
ሀገራችን ላይ ያለው ፖሊሲ እኛን በጣም ምንም አይደግፈንም። እኛ አሁን እኔ የስራ ፈጠራ ተብዬ ራሱ ማስታውሰው ስድስተኛ ክፍል ነው። ከዛ በተሻለ መልኩ ከስድስተኛ ክፍል በኋላ ስለ ስራ ፈጠራም ምንም የሚያነሳሳኝ ነገር እኔ የትምህርት ፖሊሲው አድርጎልኛል ብዬ አላስብም። እንዲያውም በጣም ደካማ ነን። ይሄ በፖሊሲው ደረጃ በጣም መሻሻል አለበት ብዬ ማምነው።
የሀገራችን የትምህርት ፖሊሲ ለስራ ፈጣሪዎች ያበረታታሉ ወይ ለሚለው እውነት ለመናገር በጣም የወረደ ነገር ነው። ያበረታታል ብዬ አላምንም። እንደምናየው ብዙዎቻቸው ተማሪዎች ተመርቀው የሚቀመጡበት ሁኔታ ነው ያለው። ባለው ነገር ራሱ መጠቀም አይቻልም። አሁን ትንሽ ነገሮች ደስ የማይሉ ነገሮች ናቸውና ያበረታታል የሚል እምነት የለኝም። እስካሁንም ደግሞ እየተሞከረ ያለ ነገር እንደዚህ ብዙ በግልጽም ስላላየሁኝ ያበረታታል ብዬ አላምንም።
እኛም የወጣቶችን ሀሳብ ይዘን የፌዴራል የስራ ፈጠራና ስትራቴጂክ ዳይሬክተር የሆኑትን ወይዘሪት መነን መለስን ስለ ጉዳዩ ጠይቀናል። ወይዘሪት መነንም እንዲህ ሲሉ ምላሻቸውን ሰጥተውናል።
ማይክሮ ፋይናንሶች ጋር እንደምታውቂው የጥቃቅንና አነስተኛ ስትራቴጂው ላይ አንዱ የኛ ተቋም ነው አስፈጻሚ አካል የሚባለው፣ ሌላው ማይክሮ ፋይናንስ ነው እና ቴክኒክና ሙያ ነው። አሁን ስልጠና ከቴክኒክና ሙያ ጋር ተቀናጅተን ነው የምንሰጠው። ቅድም የጠየቅሽኝ የክህሎት ስልጠና፣ የ entrepreneurship ስልጠና፣ የኢንዱስትሪ extension ለጥቃቅንና አነስተኛ ኢንተርፕራይዞች እንሰጣለን። እንዲሁ ደግሞ የክህሎትን ስልጠናዎች እንሰጣለን። ሌላው ብድር ነው። ብድር ደግሞ የንግድ እቅድ ያዘጋጃሉ በአንድ ማዕከላት ማለት ነው። የንግድ እቅድ ካዘጋጁ በኋላ የስልጠና ድጋፍን ካገኙ በኋላ ወደ ስራ ለመግባት ብድር ቦታ ይጠይቃሉ። So ካለው ፍላጎት አንጻር የብድር access ኡ በጣም ተደራሽ ነው ማለት ባልችልም፣ ነገር ግን ባቀረቡት የ business plan እና ባቀረቡት ልክ ማለት ነው እንግዲህ ለሁሉም አንድ ጊዜ አንሰጥም። ካለው የብድር መጠን ታሳቢ ተደርጎ እየሰጠን ነው የምንገኘው።
ከቦታ አንጻር በቂ አቅርቦት አላቸው ወይ ስንልም ጠይቀናቸዋል።
ክፍት ቦታ actually ዝም ብሎ አይሰጥም ለከተማ ግብርና ካልሆነ በስተቀር። ግን shed ኦች አሉ። Shed የተገነባ shed አለ። እሱን አሁን ለምሳሌ ለ manufacturing ዘርፍ ነው ቅድሚያ የሚሰጠው። በ manufacturing ዘርፍ የተደራጁ ኢንተርፕራይዞች ካሉ፣ የግልም ኢንተርፕራይዝ ካለ ቦታ ድጋፍ እንሰጣለን፣ የመስሪያና መሸጫ ማለት ነው።
የብድር መጠኑ ለሁሉም ተደራሽ ባይሆንም ካለው ታሳቢ ተደርጎ እንደሚሰጥም ተናግረዋል።
የመስቀል አደባባይ የመኪና ማቆሚያ አገልግሎት መስጠት ጀመረ። የመስቀል አደባባይ ፕሮጀክት አካል የሆነው የመኪና ማቆሚያ የ24 ሰዓት አገልግሎት መስጠት መጀመሩን የኤግዚቢሽን ማዕከልና የገበያ ልማት ድርጅት አስታውቋል። የአዲስ አበባ አስተዳደር ከ2.5 ቢሊዮን ብር በላይ ወጪ የሆነበት የመስቀል አደባባይ ፕሮጀክት ግንባታ ባለፈው ሰኔ ወር ተጠናቆ ለምረቃ በቅቷል። ፕሮጀክቱ ቀድሞ የነበረውን ይዘት ሳይቀይር ሁለት ግንባታዎች ማለትም የመኪና ማቆሚያና እንዲሁም አደባባዮችና ጎዳናዎችን የማስዋብ ሥራ ተከናውኖበታል። ይህ 1400 ያህል ተሽከርካሪዎችን ማስተናገድ የሚችለው የመኪና ማቆሚያ የ24 ሰዓት አገልግሎት መስጠት መጀመሩን የድርጅቱ ዋና ሥራ አስፈጻሚ አቶ ጥላሁን ታደሰ ገልጸዋል። በመኪና ማቆሚያው ሁሉም ህብረተሰብ ክፍል መገልገል እንደሚችልም አስታውቀዋል። የንግዱ ማህበረሰብ ከመኪና ማቆሚያው በተጨማሪ የዲጂታል ማስታወቂያ መጠቀሚያዎችን መገልገል እንደሚችልም ጠቁመዋል። ሃይማኖታዊና ህዝባዊ በዓላት፣ የሙዚቃ ኮንሰርቶች፣ ሌሎች ማህበራዊ ሁነቶችን፣ ትርኢቶችን በስፍራው በማዘጋጀት ንግድና ኢንቨስትመንቱን የማሳለጥ ስራው ተጠናክሮ ይቀጥላል ብለዋል አቶ ጥላሁን። የኤግዚቢሽን ማዕከሉን ለማዘመን ለማልማትና ዓለም አቀፍ ደረጃውን የጠበቀ አገልግሎት መስጠት እንዲችል ለማድረግ በመንግስት ደረጃ ጥናት እየተካሄደ ነው ብለዋል። በማዕከሉ ከሚዘጋጁ አገር አቀፍና ዓለም አቀፍ ኤክስፖዎችና ሌሎች የገቢ ማስገኛ አገልግሎቶች በ2014 በጀት ዓመት እስከ 170 ሚሊዮን ብር ገቢ ለማግኘት መታቀዱን ኢዜአ ዘግበዋል። በአዲስ አበባ በግንባታ ቦታዎች ላይ በደረሱት አደጋዎች ምክንያት የ23 ዜጎች ሕይወት ማለፉ ተነግሯል። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ በተጠናቀቀው በጀት ዓመት ከተሰበሰቡ 400 ያህል ጥቆማዎች 23 ያህል ዜጎች ሕይወታቸውን ማጣታቸውን ገልጿል። የቢሮ ምክትል ቢሮ ኃላፊ ወይዘሮ አበባ እሸቴ በከተማዋ ግንባታ የሚያካሂዱ ተቋራጭ ድርጅቶችና ባለቤቶች ለሰራተኞቻቸው ተገቢውን ጥንቃቄ እያደረጉ እንዳልሆነ ተናግረዋል። በዚህም በከተማዋ የተለያዩ አካባቢዎች በግንባታ ስራ ላይ በተሰማሩ ዜጎች ላይ የሕይወት መጥፋትና የአካል ጉዳት እየደረሰባቸው ይገኛል። ኃላፊው አክለው እንደተናገሩትም በከተማዋ ግንባታ በሚደረግባቸው ቦታዎች ተዘዋውረው እንደተመለከቱት የግንባታ አካባቢዎች የጥንቃቄ ጉድለት ይታይባቸዋል ብለዋል። ለዜጎች ሕይወት መጥፋት ዋነኛ ምክንያት የሆነው ለግንባታ የሚያስፈልጉ ጥንቃቄዎች ባለመደረጋቸው እንደሆነ ቢሮ አስታውቋል። የከተማዋ የሰራተኛና ማህበራዊ ጉዳይ ቢሮ የሰራተኛው መብት እንዲከበርለት የክትትል ስራ እየሰራ እንደሚገኝና የግንባታ ስራ የሚከናወኑ ተቋራጮችም ሆኑ ባለቤቶች ግንባታ ከመጀመራቸው በፊት ለሰራተኞች የሚያስፈልገውን ግብዓት ማሟላት የግድ ይላቸዋል ብለዋል። የህዳሴው ግድብና የታችኛው አባይ ተፋሰስ ሀገራትን ከወቅታዊ የምዕራባውያን አዝማሚያ አንጻር አስተሳስሮ ባልደረባችን ያለው አዛናው ተከታዩን መሰናዶው አጠናቅሯል። ተከታትለን እንመለስ።
የግብጽና የሱዳን መጽሔቶች በየደቂቃው ስለ ኢትዮጵያ እንደሚጽፉ ይታወቃል። ሰሞኑን ከጻፏቸው ጉዳዮች ደግሞ የሲአይኤ ዳይሬክተር ወደ ግብጽ ስለመምጣታቸው፣ የጆ ባይደን የምስራቅ አፍሪካ መልእክተኛ ወደ ኢትዮጵያ ስለመምጣታቸው፣ ኢትዮጵያ ግድብ ለመገንባት እጅግ የተፋጠነች ስለመሆኗ ያላቅሟ እንደጀመረች የሚያወሱ፣ የአረብ ሀገራት አቋም ደግሞ ኢትዮጵያን እንዳሸበረ፣ ፈረንሳይ ከኢትዮጵያ ጋር ፈርማ የነበረውን ወታደራዊ ስምምነት ለምን ሰረዘች፣ ታንዛኒያ አዲስ ግድብ እገነባለሁ አለች፣ ይህን ደግሞ ግብጽ አግዛለችና ሌሎችም ጉዳዮች አንስተዋል። እኛ ግን በተለየ የሲአይኤ ዳይሬክተር ወደ ግብጽ መምጣታቸውንና የጆ ባይደን ልዩ መልእክተኛ ወደ ኢትዮጵያ መምጣታቸውን ትኩረት አድርገን ቅኝት እናደርጋለን። አብራችሁን ቆዩም። የአሜሪካው ስለላ ተቋም ሲአይኤ ዋና ዳይሬክተር ወደ ግብጽ፣ የባይደኑ የምስራቅ አፍሪካ ቋሚ መልእክተኛ ወደ ኢትዮጵያ መምጣታቸውን ግብጾችና ሱዳኖች ልዩ ልዩ መልክ እያስያዙ ዘግበውታል። አሜሪካ የማትጨርሰውን አሁንም እየጀመረች ነው። በቪየትናም፣ በሶማሊያና በአፍጋኒስታን ያላመነቻቸውን ሽንፈቶቿን ደርባ የምትንቀጠቀጠው ሀያል ሀገር የምትባለው አሜሪካ አሁንም ወደ ኢትዮጵያ ልዩ ትኩረት አድርጋለች። እያማተረች የምትገኘው በቀጠናው ላይ ስለመሆኑ የሁለቱም ሀገራት ዘገባዎች አሳይተዋል። አሜሪካ በሄደችባቸው ሁሉ አፍርሳና ተሸንፋ መመለሷ የተለመደ ቢሆንም የግብጽና የሱዳን መጽሔቶች ግን ኢትዮጵያ ላይ ልታወርድ ስለምትችለው ጫና በደስታ እየፈነደቁ ዘግበዋል። ኢትዮጵያ አለቀላት አይነት ዘገባዎችን አስነብበዋል። አሜሪካ ልዩ ፍላጎትና ጫና በኢትዮጵያ ላይ የማድረግ ሀሳቧ ተጠናክሮ ቀጥሏል ሲሉ በድፍረት ተናግረዋል። የግብፁ ፕሬዝዳንት የሲአይኤውን ዳይሬክተር ዊሊያምን በክብር ተቀብለዋቸዋል። ዊሊያም የአንድ የስለላ ድርጅት ኃላፊ ሆነው ሳለ የግብፁ ፕሬዝዳንት እንደ አቻ ነው አየር መንገድ ሂደው የተቀበሏቸው። ያ ደግሞ ግብጾች አሁንም በአሜሪካ ተመራጭና የቅርብ አጋር ስለመሆናቸው ማሳየት መፈለጋቸውን ይጠቁማል። የሁለቱ ሀገራት ፍቅርም የተጠናከረ መስሏል። በተለይ ደግሞ ባይደን ከመጡ ወዲህ አሜሪካና ግብጽ ልዩ ልዩ ወጎችን በውጭ ጉዳይ ሚኒስተር ደረጃ፣ በመሪዎቻቸው ደረጃ፣ በስለላ ተቋሞቻቸው ደረጃ እየሰሩ ይገኛል። ይሄ ደግሞ ኢትዮጵያን ከኋላ ሆኖ ለመውጋት ለማቆሳቆስ ምቹ ሁኔታዎችን ፈጥሮላቸዋል። የአሁኖቹ የግብጽና የኢትዮጵያ ከፍተኛ ተጓዦችም ሰንቀው የመጡት ጉዳይ ኢትዮጵያ ላይ ጫና የሚያደርግ መሆኑ ግልጽ ነው። የኢትዮጵያ መንግስት ላይ ጫና መፍጠር ዋና ዓላማቸው አድርገው የሚሰሩት ጎረቤት ሀገራትና ሀያሏ የምትባለው አሜሪካ አሁንም ልዩ ልዩ ስልቶችን እየተጠቀሙ ነው። ባለፈው ሳምንት ሳማንታ ፓወር፣ ከዛ በፊት ጄፍ ፍሪማን፣ አሁን ደግሞ የሲአይኤው ዳይሬክተር ተጨማሪ ስለ ቀጠናው የተጓዙ ሰው ሆነዋል። ህወሓት የተሸነፈ ሲመስላቸው ተቋማቸውን ኃላፊ በእጅ አዙር ወደምትወጋን ግብጽ ያስጠጋሉ። ዋና መልእክተኛቸውን ደግሞ ያደራድር ብለው ወደ ምስራቅ አፍሪካ ይልካሉ። ዋሽንግተን በምስራቅ አፍሪካ ያላት ትኩረት እጅግ የበዛ ነው። ኢትዮጵያ ታላቅ ሀገር ናት። ለቀጠናው ይፈልጓታል፣ የህዝብ ቁጥሯንም ይፈሩታል። ነገር ግን በሰላም ተረጋግታ እንድትኖር ደግሞ አይፈለግም። የሚላኩት ሰዎች በራሱ ለመረጋጋት ምቾት የማይሰጡ መሆናቸውን ልብ ማለቱ ብቻ በቂ ነው። የአሁኖቹ ታላላቅ የአሜሪካ ልዑኮችም በእኛ ጉዳይ ዙሪያ ነው እያጠነጠኑ የሚገኙት። ካይሮ እንኳን የጨዋታቸው መጀመሪያ የኢትዮጵያ ታላቁ ህዳሴ ግድብ እንደሆነ ዘገባዎች አመላክተዋል። የሲአይኤው ዳይሬክተር ዊሊያም ከግብፁ ፕሬዝዳንት ጋር ስለ ኢትዮጵያ ህዳሴ ግድብ ሰፊ ቦታ ሰጥተው ተነጋግረዋል ተብሏል። በአልጀዚራም በሌሎችም መገናኛ ብዙሃን አልሀራምን ጨምሮ የግብጽ ታላላቅ ጋዜጦችና መጽሔቶች የአልሲሲንና የዊሊያምን ንግግር እጅግ ፍሬያማና ወቅታዊ ሲሉ ነው የዘገቡት። ሌላ አይነት የድርድር ወይንም የማጓተት አጀንዳ ሊኖረው እንደሚችልም ይገመታል። ሁለቱ ሀገራት ምንም ቢሉ ግን ኢትዮጵያ የምትቀበለው አይደለም። ያ ደግሞ ያናድዳቸዋል። በተለይ ግብጽ አሁን ተላላኪነቷን የምታስፈጽመው ኢትዮጵያ እኮ ለዓለም አልታዘዛለች በሚል ሆኗል። ለሲአይኤው ዳይሬክተርም ይህንን ነግረዋቸዋል። የሲአይኤው ዳይሬክተር ደግሞ ኢትዮጵያን እንዴት ማዳከም እንደሚቻል ማሰባቸው ሳይታለም የተፈታ ነው። የባይደኑ ልዩ መልእክተኛ ወደ ሀገራችን እንደገቡ ተሰምቷል። እሳቸው ደግሞ ሊያደርጉ የሚችሉት የደከመ የመሰላቸው ህወሓት እንዲያንሰራራ ድርድርና ድጋፎችን ለህወሓት ማድረግ ነው። የእሳቸው ዓላማ ግልጽና ግልጽ የሆነው ከዚህ ቀደምም ተደጋግሞ ስለተነገረ ነው። ገና ወደ ኢትዮጵያ ይመጣሉ መባሉን ተከትሎ የዋሽንግተን ቃል አቀባዮች መንግስትና ህወሓትን ማደራደር አለባቸው፣ በዛ ተኩስ መቆም አለበት፣ እሱን ለመስራት ነው ወደዛች ሀገር የሚጓዙት ብለዋል። ይህን የሚሉት ደግሞ ህወሓት ተዳክሞ ስላዩ ነው። ቀደም ብሎ ህወሓት ሲያጠቃ ምንም አልተናገሩም። 107 ህጻናትን በጋሊኮማ መጠለያ ሲጨፈጨፍ የአሜሪካ ድምፅ አልተሰማም። የተባበሩት መንግስታት ሁኔታው ያሰጋኛል ካለው በስተቀረ 240 ሰዎች በካምፕ እያሉ ተገድለዋል። የእርዳታ እህሎች ለእሳት እራት ሆነዋል።
የምዕራባውያን ድምጽ ግን በዛን ጊዜ አልተሰማም። አሁን የኢትዮጵያ መንግስት ጥቃቱን ሲያደርግ የፈረንሳይ ወታደራዊ ስምምነት ተሰረዘ፣ የምስራቅ አፍሪካ ጉዞ ተደረገ የተለመደ ሆኗል። ይሄ ደግሞ ለኢትዮጵያውያን ልዩ መልእክትን የሚሰጠን መሆን አለበት። በዚህ አለ በዛም የግብጽ የምዕራባውያንና የሱዳን አቋም አሁንም ኢትዮጵያ እንዳትረጋጋና በያዘችው መስመርም እንዳትጓዝ ማድረግ ነው። የሱዳኑ ጠቅላይ ሚኒስትር ዶክተር አብደላ ሐምዱክ አሸባሪውን ቡድን ከመንግስት ጋር ካላደራደርኩ እንቅልፍ አይወስደኝም አይነት መወዝወዝ ጀምረዋል። ከምዕራባውያን ጋርም እየተነጋገሩ ስለመሆኑ ተሰምቷል። ከሩዋንዳ፣ ከደቡብ አፍሪካና ከአሜሪካ ጋር እየመከርኩ ነው ሲሉ ዛሬ በሰጡት ጋዜጣዊ መግለጫ ራሳቸው ተናግረዋል። ኢትዮጵያ በችግራችን ወቅት አብራን ነበረች፣ እኛም አሸባሪው ጋር እናደራድራታለን፣ ለችግሯ ጊዜ እንደርስላታለን ብለዋል። አሽከርነቱ፣ ተላላኪነቱ፣ ሴራና ሻጥሩ አሁንም በአባይ የታችኛው የተፋሰስ ሀገራት ዘንድ ተጠናክሮ ቀጥሏል። ግብጽ ለሀያላን ሀገሮች ጉዳይ አስፈጻሚ ሆና አያሌ ረብጣዎችን ስታገኝ ታሪክ መዝግቧል። ከፍልስጤም እስከ ቱኒዚያ ግብጽ ጉዳይ አስፈጻሚ ሆና ከምዕራባውያን ረብጣ አግኝታለች። ከተሞችን ባሻጥር ገንብታለች። ግድብና ድልድዮችን ሰርታለች። ሱዳን ደግሞ እሱን አካሄድ ለመከተል የፈለገች ይመስላል። በዚህ ወቅት የሲአይኤ ዳይሬክተር ግብጽ መምጣታቸው ግን ከሁሉም በለጥ ብሎ የሚተረጎም ጉዳይ መሆን አለበት። ምክንያቱም የመጡት የሲአይኤ ዳይሬክተር ናቸው። ኢትዮጵያ ላይ ምን ጫና ይፈጥራል? ሁሉም በንቃት ሊተረጉመው ይገባል። ሴራቸውን መመልከት፣ መተንተንና መተርጎም እኛም በዛ አካሄድ መጓዝ ይጠበቅብናል። ሁለቱ የአሜሪካ ትልልቅ ልኡካኖች ሀገራችን ላይ አተኩረው ግብጽና ኢትዮጵያ ውስጥ ይገኛሉ። ነገሩ ጠንካራ ጉዳይ ነው የሚለውን መድገም ያስፈልጋል። ለሁለቱም ታላላቅ የአሜሪካ መልእክተኞች አሁንም ጉዳያቸው ኢትዮጵያ ናት። ግብጽ ያሉትም ምስራቅ አፍሪካ ያሉትም ስለ ኢትዮጵያ እንጂ ስለ ሌላ ጉዳይ ሊመክሩ አይችልም። ግብጽና ሱዳን ከጀርባ ሆነው እየወጉን ያለ መሆኑ ለማንም ግልጽ ነው። እዚህ ላይ ደግሞ የሌሎች ሀገራት ጫና ሲጨመር አሁንም ከባድ ሁኔታዎች መከተላቸው አይቀርም። ግብጽና አሜሪካ በግድቡ ጉዳይ ማደራደር ስሜታቸው ሲሆን፣ ሱዳን ደግሞ መንግስትና ህወሓትን አደራድራለሁ እያለች ነው። የኢትዮጵያ መንግስት በሁለት በኩል ጫና ውስጥ ለመክተት የታሰበ ይመስላል። በዛም ድርድር በዚህም ድርድር ኢትዮጵያውያን አንድ ሆነን ቆመን ማናልፈው መከራ ስለሌለ እሱን ማድረግ ይጠበቅብናል። ጠቅላይ ሚኒስትር አብይ አህመድም ከሰሞኑ በመግለጫቸው ያስተላለፉት መልእክት ነው።
በያላችሁበት ሆናችሁ አዋሽ አመሻሽን መርጣችሁ ስለምትከታተሉን እናመሰግናለን። ወደ ውጭ መረጃዎች አለፍኩ። እስክንድር ላቀው ነኝ። ህንድ ኢትዮጵያ የገጠማትን ችግር የመፍታቱ ኃላፊነት የራሷ መሆኑን ገለጸች። ኢትዮጵያውያን የገጠሟቸውን ችግሮች የመፍታቱ ኃላፊነት የራሳቸው መሆኑን እንደምታምን ህንድ አስታውቃለች። በኢትዮጵያ የህንድ አምባሳደር ሮበርት ሼትኪንግ ከአይል አይን አማርኛ ጋር ባደረጉ ቆይታ ልክ እንደ ማንኛውም ሉዓላዊ አገር ሁሉ ኢትዮጵያም የገጠማትን የሚገጥማትን ችግር የመፍታቱ ኃላፊነት የራሷ መሆኑን ገልጸዋል። ኢትዮጵያ የተሻለውን የማድረግና የወደፊቱን የመወሰን ስልጣን የራሷ እንጂ የሌላ አለመሆኑን አምባሳደሩ አንስተዋል። ህንድ ኢትዮጵያ የገጠማትን ችግር በራሷ እንደምትፈታው ሙሉ እምነት እንዳላት ተናግረዋል። ህንድ ከብሪታንያ ቅኝ አገዛዝ ነጻነቷን የተቀዳጀችበት ከ75 ዓመት አዲስ አበባ በሚገኘው የህንድ ኤምባሲ ተከብሯል። በዚህ ዝግጅት ላይ አልአይን ስለ ህንድ እና ኢትዮጵያ ወዳጅነት የጠየቃቸው ዲፕሎማቱ አዲስ አበባና ኒውዴሊ ያላቸውን ግንኙነት ጠንካራ መሆኑን አንስተዋል። ኢትዮጵያ ህንድ ነጻነቷን እንደ አውሮፓ አቆጣጠር በ1947 ባገኘች ማግስት የዲፕሎማሲ ግንኙነት የጀመረች ቀዳሚ ሀገር መሆኗን ዲፕሎማቱ ጠቅሰዋል። አሁን ላይ በኢትዮጵያ ያለው ችግርም በራሳቸው በኢትዮጵያን አቅም እንደሚፈታም ያነሱ ዲፕሎማቱ ሁሉንም ነገር በኢትዮጵያን የሚፈታ መሆኑን አሳስበዋል። ኢትዮጵያ በአባይ ወንዝ ላይ የገነባችው ያለው ግድብ በተመለከተ አስተያየት የሰጡት አምባሳደር ሮበርት ሼት ኪንቶንግ አባይ ወንዝ በኢትዮጵያ፣ ናይል ደግሞ በሱዳንና ግብፅ ለዘመናት መኖሩ የሚታወቅ እንደሆነ አንስተዋል። በወንዙ ዳርቻ ላይ ሰዎች በሰላም ሲኖሩ እንደነበር የገለጹት አምባሳደሩ በግድቡ ዙሪያ አለመግባባት ውስጥ የገቡት ሦስቱ ሀገራት ተጠቃሚ በሚያደርጋቸው መልኩ ችግሮችን እንዲፈቱም ጠይቀዋል። ህንድ ከኢትዮጵያ፣ ሱዳንና ግብፅ ጋር ጠንካራ ግንኙነት እንዳላት ገልጸው በግድቡ ዙሪያ ያላግባብ ያለ ነገር ካለ ሦስቱም ቁጭ ብለው ሊፈቱት እንደሚገባ ገልጸዋል። የዛምቢያ ምርጫ ኮሚሽን ጉዳዩን አስመልክቶ ባወጣው መግለጫ በአገሪቱ ባሳለፍነው ሳምንት በተካሄደው ፕሬዝዳንታዊ ምርጫ የተቃዋሚው መሪ ሃካይንግ ሂቺማ ማሸነፋቸውን አረጋግጧል። ሂቺማ የቀድሞ ፕሬዝዳንት ኤድጋር ሉንግን ከ1 ሚሊዮን በላይ በሆነ ድምፅ በማግኘት ነው ምርጫውን ያሸነፉት። የተቃዋሚ መሪው ማሸነፋቸውን ተከትሎም ደጋፊዎቻቸው በዛምቢያ ዋና ከተማ ሉሳካ ጎዳናዎች ወጥተው ደስታቸውን እየገለጹ ነው። የቀድሞ የዛምቢያ ፕሬዝዳንት ሉንጉም በበኩላቸው ምርጫው ነጻ፣ ፍትሐዊና ተአማኒ አለመሆኑን ተናግረዋል። በምርጫ ጣቢያዎች የተገኙ አባሎቻቸው በምርጫ ኃላፊዎች መዋከብ ደርሶባቸዋል። በዚህም የምርጫው ድምፅ ለመጭበርበር ተጋልጧል ነው ያሉት። ሂቺሌማ በምላሻቸው በቀድሞ ፕሬዝዳንት የቀረቡ ትችቶች ውድቅ በማድረግ መሰል አስተያየቶች ከተሸናፊ አካል የሚጠበቁ መሆናቸውን ጠቁመው ሂቺሌማ ከዚህ ቀደም ከ6 ጊዜ በላይ ለዛምቢያ ፕሬዝዳንታዊ ምርጫ በእጩነት መቅረባቸው የሚታወስ ነው። ምንጭ ቢቢሲ ነው። በሰሜናዊ ቱርክ በተከሰተ የጎርፍ አደጋ 70 ሰዎች ሞቱ። ሌሎች 47 ሰዎች ደግሞ የደረሱበት አልታወቀም። የቱርክ የአደጋ ጊዜ አስተዳደር ጎርፍ ብርቱ ጉዳት ባደረሰባቸው ግዛቶች የነፍስ አድን ሥራ እያከናወነ መሆኑን ዛሬ ሰኞ አስታውቋል። በቱርክ የጥቁር ባህር ክልል ባለፉት ጥቂት ቀናት የተከሰተው ኃይለኛ ዝናብ ቱርክ በዓመታት አይታው የማታውቀው አይነት ነው ሲል የቱርክ መገናኛ ብዙሃን አናዶሉ ዘግበዋል። በአደጋው በርካታ ቤቶች በጎርፍ ተጠራርገው ተወስደዋል። እንዲሁም ድልድዮች ፈራርሰዋል። የነፍስ አድን ሰራተኞች በሄሊኮፕተር ታግዘው ሰዎችን ከቤቶች ጣሪያ ላይ ሲታደጉ ታይተዋል። በሺዎች የሚቆጠሩ አደጋው በተከሰተባቸው አካባቢዎች ይኖሩ የነበሩ ሰዎች ከቤት ንብረታቸው ተፈናቅለዋል። የቱርክ መንግስት ዜጎችን ከአደጋ የመታደግ ስራ እያከናወነ ጎን ለጎን ደግሞ በጭቃ የተዋጡ መንገዶችና የመኖሪያ አካባቢዎችን የማጽዳት ስራ እያከናወኑ መሆኑ ተገልጿል። በቦዝኩርት ግዛት ብርቱ ጉዳት ያስከተለው የጎርፍ አደጋ በተለይ የኢዚን ወንዝ መተላለፊያ መጥበብ ምክንያት እንደሚጠቀስ ባለሙያዎች ተናግረዋል። ካስታሞኑ፣ ሲኖፕ እና ባርቲን የተሰኙ ክልሎች ደግሞ በከፊል ጉዳቱን ያስተናገዱ ክልሎች ናቸው ተብለዋል። አሜሪካ በመጨረሻም ከዳችን ሲሉ የአፍጋኒስታን ዜጎች ተናገሩ። ታሊባን ካቡልን በመቆጣጠሩ በአገሪቱ የነገሰው ውጥረት የተነሳ የአፍጋኒስታን ዜጎች ቁጣቸውን በማኅበራዊ ሚዲያና በተለያዩ አማራጮች ማሰማት ጀምረዋል። ላለፉት 20 ዓመታት ሀገሪቱን እንዳሻ ስታደርግ የነበረችው አሜሪካ በጭንቅ ሰዓት ከአፍጋኒስታን መውጣቷ ግዴለሽነት ያሳያል ብለዋል። አሜሪካ ቀድማ ከአፍጋኒስታን ምድር የወጣችው የታሊባን ግስጋሴ ስለተረዳችና ለወታደሮቿ ስላሰበች ነው ይላሉ አፍጋኒስታውያን። አሜሪካ የራሷን ጥቅም ለማስከበር ላለፉት 20 ዓመታት የአገሪቱን ዜጎች ስትጠቀምባቸው ነበር የሚሉት ዜጎቹ በጭንቅ ሰዓት ዜጎቹ መመልከት ተስኗታል ብለዋል። አሜሪካ ላለፉት 20 ዓመታት በአፍጋኒስታን ስትቆይ በአስተርጓሚነት ያገለግሉ የነበሩትን የአፍጋኒስታን ዜግነት ያላቸው ዜጎች ወደ ዋሽንግተን የላከች ሲሆን እስካሁን ድረስም ወደ 2000 የሚጠጉ ዜጎች ማቅናታቸውን የተሰማው። ታሊባን በትላንትናው ዕለት ዋና ከተማውን ካቡልን ሙሉ በሙሉ መቆጣጠሩን ተከትሎ የአገሪቱ መሪ የነበሩት አሽራፍ ጋኒ ከነቤተሰቦቻቸው ለጊዜው ወደ ኡዝቤኪስታን አቅንተዋል ሲል አልጀዚራ ዘግበዋል። ውድ አድማጮቻችን፣ ለዕለቱ የነበሩን አዋሽ አመሻሽ መረጃዎች እነዚህ ነበሩ። አብርሃም ሰብስቤ ቴክኒኩን በመቆጣጠር የዕለቱን መረጃዎች ወደ እናንተ በማድረስ እስክንድር ላቀው ነበርኩ። ከቀሪ የአዋሽ 90.7 ፕሮግራሞች ጋር መልካም ቆይታ በመመኘት እንሰናበታችኋለን። ደህና አምሹ።